ታዲያ ከየት አምጥቴ ነው የጋብርኤል ስጦታ ብለህ የምትጽፈው? ለዘካርያስ ወንድ ልጅ እንደሚወልድ መጥቶ የተናገረው መልአክ ከራሱ አምጥቶ አይደለም እኮ፣ ሂድ ተብሎ ነው።
አሁን እንደ እዩ ጩፋ ያሉ ሰዎች ከአህያ በታች የሆነ አስተሳሰብ ይዘው ነው እንግዲህ አህያ ያከበረችውን የሰገደችለትን መልአክ እነሱ የማይሰግዱለት ማለት ነው።
እዩ ጩፋ ሲባል እኮ ቀጥ ብሎ ከቆመበት እንዲህ የሚል ሰው አለ። አገልግሎቴ ሳይሆን ስሜ በራሱ ተጽዕኖ ይፈጥራል።
መድረክ ላይ እየወጣ ሁልጊዜ እንደ ጥጃ የሚዘል ግለሰብ ከእግዚአብሔር መልአክ እኩል ራሱን አድርጎ በላይ አድርጎ ገብርኤል ሲባል ምንም የሚያመጣው ነገር የለም ገብርኤል፣ እኔ ግን እዩ ጩፋ ስሜ ያስፈራል አለ።
ሸምለምሌ ማማሳኮ ፕራዣናቲካ ሮዣናቲካ።
እንግዲህ አሁን ልሳኑ ሰምታችሁት ከሆነ ማማሳኮ ፕራዛና ኢታኮ ዳና ይላል። ምንድን ነው አሁን? እንዴ? እንዴት ነው ከዛ ውስጥ ማስተዋል የሚጠፋው? እንዴት ነው ዝም ብላችሁ አሜን የምትሉት?
ካቺናማቴ ኢላማታካቻናማቶሎፎቶጎጂ ዞጎጆን ዶጎጆን ዶጎጆን ዶጎጆ ኢላፓታካቻንታጋቺንታጋ።
የትኛው ሐዋርያ ነው እንደዚያ ነው? ሐዋርያው ቅዱስ ጳውሎስ ነው? ቅዱስ ጴጥሮስ ነው? እነ ማቴዎስ ናቸው? እነ ቅዱስ ሉቃስ ናቸው? በልሳን የሚናገር ማለት ጉባኤ ይናገራል። የሚተረጉም ከሌለ ደግሞ እንዳይናገር ይላል።
ከዚህ በኋላ ያንተ effort የሚፈለግ ከሆነ ሞቱ በቂ አይደለም ማለት ነው። ያንተ ጥረት የሚፈለግ ከሆነ ደሙ ሙሉ አይደለም ማለት ነው። ክፍያው ላይ ጉድለት አለበት ማለት ነው።
እውነተኛውን ክርስቶስ የማያውቀው፣ ምክንያቱም መጽሐፍ ቅዱስ ቃሌን ሰምቶ የሚያደርጋት ቢኖር በሕይወት ይኖራል ይላል። በእውነት መጽሐፍትና የእግዚአብሔርን ቃል አያውቁምና ይስታሉ የተባለው እንደ ዮናታን ያለው ጨዋ ሰው ነው።
በጸጋ ከዳንኩኝ እንደፈለግኩኝ መሆን እችላለሁ።
ዮናታን አክሊሉ ማለት በአንድ መድረክ ላይ አንድ ርዕሰ ጉዳይ ይዞ በአንድ ርዕሰ ጉዳይ ማስተማር የማይችል፣ ዛሬም ደግሞ ተሳስቼ ነው ሲልም አሜን የምትሉ፣ ይሄ ሰውዬ ሰይጣን ፍትሃዊ ነው ብሎ ሲናገርም አሜን ያላችሁ፣ ቅዱስ መጽሐፍ እንደሚነግረን በእግዚአብሔር ዘንድ ለአምልኮ ለስርዓት የሚቆሙ ናቸው የእግዚአብሔር መላእክት። የእግዚአብሔር መልአክ በሚፈሩት ሰዎች ዙሪያ ይሰፍራል ያድናቸውማል ብሎ ተናግሯል። እነሆ ከዚህ በኋላ አንድ ታላቅ ስልጣን ያለው መልአክ ከሰማይ ሲወርድ አየሁ ይልና ከክብሩ የተነሳ ምድር ሁሉ በራች ይላል። በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። በመላው ዓለም ሆናችሁ ይህንን ሚዲያ የምትከታተሉ የእግዚአብሔር ቤተሰቦች ኦርቶዶክሳውያን፣ እንዲሁም ደግሞ የሌላ እምነት ተከታይ መሆናችሁ ከዚህ ሚዲያ የምታተርፉ ወገኖቻችን በሙሉ በኃያሉ አምላካችን በልዑል እግዚአብሔር ስም በያላችሁበት እንደምን አላችሁ? ሰላም እግዚአብሔር ይድረሰን ይድረሳችሁ። ይህ የወርቅ ዘንግ ሚዲያ ነው። የወርቅ ዘንግ ሚዲያ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አስተምህሮና ስርዓት መሰረት ወደ እናንተ ቤተክርስቲያናዊ ትምህርቶች ይዘን የምንመጣበት ሚዲያችን ነው። እንግዲህ ዛሬም የተወሰኑ ጉዳዮችን በማንሳት ቆይታ እናደርጋለን። ዛሬ የምናነሳው ርዕሰ ጉዳይ በተለይ ከላይ ያሉትን በቤተ ፕሮቴስታንት ውስጥ ያሉ ማይክ የጨበጡ መድረክ ላይ የቆሙትን ሳይሆን ከታች ሆናችሁ በእውነት ሳታመዛዝኑ የእግዚአብሔርን ቃል ሳትፈትሹና ሳትመዝኑ እንደው ከላይ ያሉ ሰዎች ብቻ የሚሉትን በመያዝ በጨለማ ውስጥ ለምትዳክሩ ወደ መዳን ወደ እውነት እንድትመጡ ይቻላችሁ ዘንድ ንጻሬ ትምህርት ነው ይዤላችሁ የመጣሁት በራሳችሁ ሰዎች ማለት ነው፣ በፓስተሮቻችሁ። ስለዚህ የተወሰነ ምስል እያሳየኋችሁ ነው ቆይታ የማደርገው። ለምሳሌ አሁን የመጀመሪያ ይህንን ምስል እስቲ አብረን እንመልከተው።
በኢየሱስ ክርስቶስ ማመን ማለት ሞቱ ስለ ኃጢአቴ በቂና ሙሉ ክፍያ እንደሆነ ማመን ከሆነ፣ ይሄን ካመንክ በኋላ የምን ዳንቴል፣ የምን ነጠላ፣ የምን እንደገና ቁልቋል ኮንሶ ጂንካ ነው የምትለው? እንደገና ሰርተ የምታሟላው የለም። ከዚህ በኋላ ያንተ effort የሚፈለግ ከሆነ ሞቱ በቂ አይደለም ማለት ነው። ያንተ ጥረት የሚፈለግ ከሆነ ደሙ ሙሉ አይደለም ማለት ነው። ክፍያው ላይ ጉድለት አለበት ማለት ነው።
መልካም፣ እንግዲህ እንደተመለከታችሁት ይሄ ሰው በዚህ በአዲስ አበባ ውስጥ እንዲሁም በመላው ዓለም እየሄደ የክርስቶስን ወንጌል እሰብካለሁ የሚል ነው። ግልጽ ነው። እውነተኛው ክርስቶስ የት እንዳለ ይታወቃል። የማን ወይም የየትኛው ክርስቶስ አገልጋይ እንደሆነ ከቃሉ ማግኘት ይቻላል። ይሄን ዝም ብዬ አይደለም ብለው፣ ምክንያቱም ዮናታን አክሊሉ ማለት በአንድ መድረክ ላይ አንድ ርዕሰ ጉዳይ ይዞ በአንድ ርዕሰ ጉዳይ ማስተማር የማይችል፣ ቀድሞ ራሱ የተናገረውን በኋላ የራሱን ቃል በራሱ ቃል የሚያፈርስ፣ ዝም ብዬ አይደለም እነግራችኋለሁ። ለምሳሌ አሁን ይሄንን በተመለከተ አሁን ያሳየኋችሁን ምስል ስለ ጽድቅ ስለ ሰው ልጆች መዳን የተናገረው ነው። የሰው ልጆች መዳንና ጽድቅ በምን መንገድ እንደሚፈጸም፣ ሰዎች መዳናቸውን እንዴት መፈጸም እንዳለባቸው ወይም ደግሞ የሰው ልጆች መዳን እንዴት እንደተፈጸመ የተናገረበት ነው ይሄ ቃል። ማለትም ሰው ለመዳን ማመን ብቻ እንጂ ሌላ ምንም አይነት ስራ አያስፈልገውም የሚል፣ ነገር ግን ያልጠራ፣ ከየትኛው ኃጢአት ከየትኛው በደል የሚለውን ያልተናገረ፣ በኋላ ደግሞ መልሶ ራሱ የሚያፈርሰውን ቃል ነው የተናገረው። እንግዲህ እዚህ ላይ እንዳያችሁት የእናንተ ተሳትፎ የሚያስፈልግ ከሆነ የመስቀሉ ስራ ከንቱ ነው፣ እንዲሁም ደግሞ ደሙ ወይም በደም በኩል የሆነው ስርየት ጎደሎ ነው ማለት ነው። እናንተ እንደውም ቃላቱ ይከብዳል። አሁን እንደ አንድ ትልቅ ቦታ ላይ ብዙ ሺህ ሕዝብ እንደሚከተለው ሰው የሚናገረውን ቃል ሰምታችሁት ከሆነ ተራ ቃል፣ የመንደር ቃል ነው የሚናገረውና እኛ መልሰን አንናገረውም። ግን እናንተ በክርስቶስ ማዳን ላይ የምትጨምሩ ከሆነ የክርስቶስ ማዳን ከንቱ ነው ለማለት፣ አሁን ይሄን ማለት የፈለገበት ምንድነው? በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አንድ አማኝ ከዘላለም ኃጢአት ከአዳምና ከሔዋን ዕዳ በደል ከዳነ በኋላ ስራ ያስፈልገዋል የሚል፣ ምግባርና ትሩፋት ያስፈልገዋል የሚል፣ እምነትን በስራ መደገፍ ወይም ደግሞ እምነት በስራ መገለጥ አለበት ብላ ቤተክርስቲያን ስለምታስተምር ቤተክርስቲያን ለመቃወም የተናገረው ነው። በኋላ ላይ መጽሐፍ ቅዱስን በሁለቱም በኩል እንመለከተዋለን። አሁን ሰው ለመዳን ወይም ደግሞ ለዳነበት ዋጋ ያላዋጣው፣ ያልሰጠው፣ ምንም ያላረገበት የጸጋ ድህነት አግኝቷል። ደግሞ ራሱ ተሳትፎበት ሊድን የሚገባበት ደግሞ ስራ እንዳለው መጽሐፍ ቅዱስ ይነግረናል። አሁን እሱ የተናገረው ግን የተቀላቀለ ነው። ይሄ ሰው መዳን ለማግኘት የሰው ልጅ ማመን ብቻ ነው የሚያስፈልገው፣ ሰው ምንም አይነት ተሳትፎ የለውም ብሎ ከተናገረ በኋላ መልሶ ደግሞ ራሱ እዛው በዚያው ትምህርት በዚያው ቀን ባስተማረው ላይ እንዲህ ይላል። እስኪ እንስማው።
በጸጋ ከዳንኩኝ እንደፈለግኩኝ መሆን እችላለሁ። አሁን ብዙ ሰው እንደዛ ነው የሚለው። ጸድቀሃል ምናምን ሲባል፣ በእምነት ብቻ ሲባል እና ከዛ ግን እንደዚህ።
ተመልከቱ እንግዲህ እንደሰማችሁት ነው። መጀመሪያ እንግዲህ ምንም አይነት ተሳትፎ አያስፈልግም ለመዳን፣ እንዲሁ በጸጋው ድናችኋል። እናንተ በክርስቶስ ማዳን ላይ ተሳትፎ የምታደርጉ ከሆነ የክርስቶስ ደሙ ዋጋ የለውም ማለት ነው እያለ የማይነገሩ ወይም እየቀላቀለ ካለ በኋላ መልሶ ደግሞ አይ እንዲህም ስላልናችሁ ደግሞ አንዴ ጸድቃችኋል ማለት፣ በጸጋው ጸድቃችኋል ማለት ደግሞ ዝም ብላችሁ የምትኖሩበት መንፈሳዊ ሕይወት አይደለም፣ ስራ ያስፈልጋል ደግሞ እያለ በኋላ ላይ በራሱ አንደበት ሲናገር እንሰማዋለን። እንግዲህ በአንድ ትምህርት ላይ ቃል አባይ መሆኑ አሁን አዲስ ክስተት ነው። በእርግጥ በተደጋጋሚ ብዙ ነገሮች ላይ ተሳስቷል በአንድ ትምህርት ላይ። ግን ከዚህ በፊት ታስታውሳላችሁ እንግዲህ ዮናታን አክሊሉ ማለት ጌታችን መድኃኒታችን ኢየሱስ ክርስቶስ ሰው ስለመሆኑ አስተምራለሁ ብሎ ወጥቶ እኔ ይሄ ከስጋዋ ስጋ ከነፍሷ ነፍስ ነስቷል የሚባለው ነገር አይስማማኝም፣ አላምንበትም፣ አልነሳም ብሎ ተናግሮ ነበር። ከ5 ዓመት በኋላ ደግሞ መጥቶ ያኔ ሳስተምር ከስጋዋ ስጋ ከነፍሷ ነፍስ ነሳ ያልኩት አልነሳም ያልኩት ተሳስቼ ነው፣ ስለዚህ ነስቷል ብሎ ደግሞ እንደገና የተናገረበትን ሁኔታ አይተናል። የሚደንቀው በመጽሐፍ ቅዱስ ውስጥ የትኛውም ሐዋርያ የትኛውም ወንጌላዊ ራሱ ክብር ይግባውና ጌታችን መድኃኒታችን ኢየሱስ ክርስቶስም ትላንት ያስተማርኳችሁ ልክ አይደለም ብሎ የተናገረበት ያስተማረ ደቀ መዝሙርም ሐዋርያም የለም። ዮናታን አክሊሉ ግን ትላንት ያስተማርኳችሁ ልክ አይደለም፣ ዛሬ እንዲህ እንዲህ ነው ብሎ ያስተማረውን መልሶ ያረመ፣ ጥፋት አጥፍቻለሁ ያለ ሰባኪ ነው። እንግዲህ የምን ወንጌል አገልጋይ እንደሆነ ግልጽ ነው ማለት ነው። እንግዲህ ግን የሚያሳዝነኝ ትላንትና ከስጋዋ ስጋ ነሳ አልነሳም እኔ እንዲህ አላምንም ሲልም አሜን ያላችሁ፣ ዛሬም ደግሞ ተሳስቼ ነው ሲልም አሜን የምትሉ፣ ይሄ ሰውዬ ሰይጣን ፍትሃዊ ነው ብሎ ሲናገርም አሜን ያላችሁ፣ የኢየሱስ ክርስቶስ የመስቀል ስራ የማዳን ስራ ጎዶሎ ነው ብሎ የተናገረ ሲናገር ሎቱ ስብሐት አሜን የምትሉ በዛ ውስጥ ያላችሁ ሰዎች ናችሁ የምታሳዝኑ። አሁንም ቅድም በመግቢያ እንደተናገርኩት የዚህ መልእክት ዋና ዓላማ በእውነት እግዚአብሔርን የምትፈልጉ ከሆነ፣ በእውነት ስለእናንተ በቀራንዮ አደባባይ ላይ የተሰቀለውን እውነተኛውን ጌታ ኢየሱስ ክርስቶስን የምትፈልጉ ከሆነ መጻሕፍትን መርምሩ። እርሱ የሚናገረውን፣ መሪያችሁ የሚናገረውን፣ ሰባኪያችሁ የሚናገረውን ከሚነገረው እኛ ከምንነግራችሁ ጋራ ንጻሬ ውስጥ ከታችሁ በመጽሐፍ ቅዱስ ሚዛን መዝኑት። እውነት የትኛው ነው እውነት መጽሐፍ ቅዱስ ይላል ወይ፣ የትኛው ሰው ትክክል የሚለውን በመመዘን እውነት ነፍስን ማዳን ይገባል። እናንተ እዛ ውስጥ ያላችሁት እንድትድኑ ነው ይህንን ትምህርት እያመጣንላችሁ ያለው። ምክንያቱም ዮናታን ጠዋት የተናገረውን ማታ የማይደግም፣ የዛሬ ዓመት የተናገረውን ከዓመት በኋላ መልሶ የሚክድ፣ ሰይጣንን እግዚአብሔር ወግቶ የጣለውን በመስቀል ላይ ጠርቆ ጠላታችንን አስወገደልን ብሎ መጽሐፍ የሚነግረንን እሱ ግን fair ነው ወይም ፍትሃዊ ነው ብሎ የተናገረ ግለሰብ፣ ድንግል ማርያምን፣ ቅዱሳን ጻድቃን ሰማዕታትን፣ ቅዱሳን መላእክትን የማይቀበል፣ እውነተኛውን ክርስቶስ የማያውቀው፣ ምክንያቱም መጽሐፍ ቅዱስ ቃሌን ሰምቶ የሚያደርጋት ቢኖር በሕይወት ይኖራል ይላል። ቃሉ ደግሞ የሚለው ምንድነው ካል ቅዱሳኑን እሱ አክብሯቸዋል። እሱ የፈለጋቸውን በቤቱ ቃል ኪዳን የሰጣቸውን እኚህን ቅዱሳን እኛ እናከብራለን። ወዶ ድንግል ማርያምን እናቱ ያደረገ ጌታ፣ ድንግል ማርያምን የሱ እናት እንድትባል በማህፀኗ ያደረባት ጌታ እርሱ ከመረጣት በኋላ፣ እርሱ ከወደዳት በኋላ እኛ አንወድም ማለት የጌታን ቃል አለማክበር ነውና እንዲህ የሚያደርግ ግለሰብ ወጥቶ በአንድ ቀን ትምህርት ላይ ስራ ያስፈልጋል ስራ አያስፈልግም ብሎ ሲናገር ሰምተነዋል። ግን መጽሐፉ ምንድን ነው የሚለው? በጸጋው ድናችኋል። ጌታ ስለኛ የከፈለው ዋጋ አንስቶ ቅዱስ ጳውሎስ በጸጋ ድናችኋል ያለው በተለይ በዚህ በኤፌሶን መልእክቱ ምዕራፍ 2 ቁጥር 8 ላይ ጸጋው በእምነት አድኗችኋልና ይህም የእግዚአብሔር ስጦታ ነው እንጂ የእናንተ አይደለም ይላል። ምን ማለት ነው ይሄ? ይሄንን አሁን እኮ በእውነት መጽሐፍትና የእግዚአብሔርን ቃል አያውቁምና ይስታሉ የተባለው እንደ ዮናታን ያለው ጨዋ ሰው ነው። ምን ማለት ነው ይሄ? እግዚአብሔር የሰው ልጆችን ለማዳን የሚወደውን አንድ ልጁን በዘመኑ ፍጻሜ ልኳል ወደ ምድር። ገላትያ ምዕራፍ 4 ቁጥር 4 ስታነቡ ይሄን ታገኛላችሁ። ከሕግ በታች የሆነ ከሴት የተወለደ ልጁን ልኳል። ክርስቶስ ወደ ምድር መጥቶ ከእናታችን ከቅድስት ድንግል ማርያም እንዲወለድ፣ ስጋ እንዲለብስ፣ ሰው እንዲሆን በዮሐንስ ወንጌል ምዕራፍ 1 ቁጥር 14 ላይ እንደነገረን ያ ቃል ስጋ ሆነ፣ ጸጋና እውነትን ተሞልቶ በእኛ አደረ እንዳለ ያ ስጋ የሆነው ቃል ኢየሱስ ክርስቶስ ወደ ምድር እንዲመጣ የሰው ልጆች ያዋጣነው ነገር የለም። ልብ በሉ። ጸጋ በእምነት እንዳዳነን የሚገልጠው ይሄንን ነው። ጸጋው በእምነት አድኗችኋል ካለ በኋላ እኮ አንብባችሁት ከሆነ ይህም የእግዚአብሔር ስጦታ ነው እንጂ ከእናንተ አይደለም ማለት። የእግዚአብሔር ስጦታ ጸጋ ሆኖ የመጣው ደግሞ ኢየሱስ ክርስቶስ ነው። የሰው ልጅ ለማዳን በአይሁድ እጅ ተይዞ በይሁዳ ተላልፎ ከተሰጠባት ዕለት ጀምሮ በጲላጦስ አደባባይ 6666 ጅራፍ ሲገረፍ፣ 14ቱ ምዕራፋት እየወደቀ እየተነሳ እርጥብ መስቀል አሸክሞ ያን ሁሉ ዋጋ ሲከፍል፣ መጨረሻም በአምስቱ ቅንዋተ መስቀል በቀራንዮ አደባባይ ቸንክረውት ጌታን ሲሰቅሉት፣ ቅድስት ነፍሱን ከቅድስት ስጋው ለይቶ በፈቃዱ ነፍሱን አሳልፎ ለኛ ሲሰጥ፣ ሐዋርያው እንዳለው ከዚህ የሚበልጥ ፍቅር ለማንም የለውም፣ ለኛ ጌታችን መድኃኒታችን ኢየሱስ ክርስቶስ የከፈለው ዋጋ። ስለዚህ ይሄ ዋጋ ሲከፈልልን በመስቀል ላይ ክርስቶስ ቤዛ ሆኖ ለኛ በአዳም ቦታ ገብቶ ተገብቶ ምትክ ሆኖ ጌታችን መድኃኒታችን ኢየሱስ ክርስቶስ ከዘላለም ሞት እንዲያድነን ያዋጣነው ነገር የለም፣ ያደረግነው ነገር የለም። ጸጋ ስጦታ ሆኖ ነው የመጣው። አያችሁ። ስለዚህ ቅዱስ ጳውሎስ ለኤፌሶን ሰዎች በመልእክቱ በምዕራፍ 2 ቁጥር 8 የላከላቸው ይሄንን ነው። ጸጋው በእምነት አድኗችኋል። በእምነት ሲል ምን ማለት ነው? ኢየሱስ ክርስቶስ የተሰቀለው ለኔ ነው፣ የሞተው ለኔ ነው፣ እርሱ የእግዚአብሔር ልጅ እንደሆነ አምናለሁ፣ ፈያታዊ ዘየማን በቀኝ የተሰቀለው እንዳለው ስናምን የአዳም የሔዋን ዕዳ በደል ከላያችን ላይ በቃ ይጠፋል። በደሙ ቤዛነት በኩል እንታጠባለን፣ ንጹህ እንሆናለን። በእምነት ጸጋው አድኗችኋል ማለት ነው። ጸጋ ሆኖ የተሰጠው ክርስቶስ ለኛ ጸጋ ሆኖ የእግዚአብሔር ስጦታ ሆኖ እንደመጣ ስናምን ከአዳም ከሔዋን ዕዳ በደል እንድናለን። እኛ ደግሞ በ40ና በ80 ቀን ይህንን እንፈጽማለን፣ የሥላሴ ልጅነት አግኝተን ማለት ነው። ስለዚህ ጸጋ የተባለው ይሄንን ነው። የሚዘባርቀው እሱ አሁን መጽሐፍ ቅዱሱ ስለተምታታበት ነው። ምክንያቱም በስሜት በስጋዊ ሐሳብ ስለሚመራ ማለት ነው። ሌላው ሰው በጸጋ ከዳነ በኋላ ዕለት ዕለት መዳኑን መፈጸም አለበት። ቅዱስ ያዕቆብ በያዕቆብ መልእክቱ ምዕራፍ 2 ቁጥር 14 ላይ እምነት ከስራ ከተለየ እንደሞተ ነግሮናል። ስለዚህ ሰው እምነት አለኝ የሚል ሰው እምነቱን በስራ ገልጦ ማሳየት እንዳለበት አብርሃምን ምሳሌ አድርጎ አምጥቶልናል። አብርሃም አመነ እምነቱም ጽድቅ ሆኖ ተቆጠረለት የሚለው ቃል ይስሐቅን ልጁን የሚወደውን አንድያ ልጁን በመሠዊያው ላይ ባጋደመ ጊዜ በስራ የተገለጠ አይደለም እንዲህ ያለ። ስለዚህ አንተ ሰነፍ እምነት አለኝ የምትል ስራ ግን የለኝም የምትል ነፍስ ከስጋ ተለይቶ በድን እንደሆነ ሁሉ ተመልከቱ፣ እምነት አለኝ የሚለው ስራ የሌለው ግን እንዲህ ሆኖ እያለ ይገልጥልናል። ይሄ ብቻ አይደለም። በፊልጵስዩስ መልእክቱ ሐዋርያው ቅዱስ ጳውሎስ በምዕራፍ 2 ቁጥር 12 ላይ ወንጌል ከሰበካቸው በኋላ የክርስቶስን አምላክነት ከተቀበሉ በኋላ ለነሱ ዋጋ እንደከፈለ ካመኑ በኋላ ሰብኳቸው ትቷቸው የሚሄዱትን ክርስቲያኖችን እንዲህ አላቸው፣ በፍርሃትና በመንቀጥቀጥ የራሳችሁን መዳን ፈጽሙ አላቸው። ልብ በሉ እንግዲህ ክርስቶስን ከሰበከላቸው በኋላ ካመኑ በኋላ መዳን የሚገኘው በእምነት ብቻ ቁጭ ብሎ ቢሆን ኖሮ ቅዱስ ጳውሎስ የፊልጵስ ሰዎችን የራሳችሁን መዳን እያመናችሁ በፍርሃትና በመንቀጥቀጥ ፈጽሙ አይልም ነበር። ግን ይሄ ምን ማለት ነው? ሰው ከአዳምና ከሔዋን ዕዳ በደል ከዳነ በኋላ በምድር ላይ ክርስቶስ የነጻነት አምላክ ነውና በነጻነት እምነቱን እንዲያራምድ ወይም በነጻነት እንዲኖር የፈቀደለትን ጌታ በነጻነት እያመለከ ከኃጢአት ከበደል ተቆጥቦ እግዚአብሔርን ደስ የሚያሰኝ ስራ። መጽሐፍ ቅዱስ እኮ ለዚህ እኮ ነው በብዙ መከራ በብዙ ፈተና ወደ እግዚአብሔር መንግስት እንገባለን ብሎ ሐዋርያው የተናገረው። በተለይ ቅዱስ ሉቃስ በሐዋርያት ሥራ ምዕራፍ 14 ቁጥር 21 እስከ 22 ላይ እንዲህ ብሎ ይናገራል። በዚህችም ከተማ ወንጌልን ሰብከው እጅግ ድንቅ የሆኑ ደቀ መዛሙርቱን ካደረጉ በኋላ የደቀ መዛሙርቱ ልብ እያጸኑ በሃይማኖትም ጸንተው እንዲኖሩ እየመከሩና፣ ልብ በሉ፣ በሃይማኖትም ጸንተው እንዲኖሩ እየመከሩና ወደ እግዚአብሔር መንግስት በብዙ መከራ እንገባ ዘንድ ያስፈልገናል እያሉ ወደ ልስጥራ ወደ ኢቆንዮንም ወደ አንጾኪያም ተመለሱ ይላል። ምን ማለት ነው ይሄ? ወደ እግዚአብሔር መንግስት በብዙ መከራ ልንገባ ይገባል። ስለ እምነታችሁ የሚመጣባችሁን ፈተና ታግሳችሁ። ፈተና የሚመጣው ደግሞ ከአላውያን ብቻ እኮ አይደለም እኮ ከአላውያን ብቻ አይደለም። ፈተና የሚመጣው ከምንድን ነው? ከራስም ፈተና ይመጣል። በስጋ ፈቃድ ይፈተናል ሰው፣ በኃጢአት ይወድቃል፣ በበደል ይወድቃል። ለዚህ እኮ ነው ሰውነታችሁ የእግዚአብሔር ቤተ መቅደስ እንደሆነ አታውቁም፣ ስለዚህ ከኃጢአት ከለሉት እያለ ቅዱስ ጳውሎስ የሚናገረው። ስለዚህ ሰው ከአዳምና ከሔዋን ዕዳ በደል ከዳነ በኋላ ምን ማድረግ አለበት ማለት ነው? ራሱን ከኃጢአት ጠብቆ በእምነት በምግባር በትሩፋት የእምነትና የምግባር የትሩፋት ስራዎችን እየሰራ በእምነት ውስጥ የሚገኙ በጎ ስራዎችን እየሰራ በኋላ ጌታችን መድኃኒታችን ኢየሱስ ክርስቶስ በትንሣኤ ዘጉባኤ ሲመጣ እናንተ የአባቴ ብሩካን የሚለውን ድምጽ ይሰማል ማለት ነው። ምን ብሎ? ተርቤ አብልታችሁኛል፣ ተጠምቼ አጠጥታችሁኛል እያለ ማለት ነው። ስለዚህ ይሄ ተቀላቅሎበት በአንድ ትምህርት ላይ እንዲህ አድርጎ ያስተምራል። እናንተ በዮናታን አዳራሽ የምትገኙ በጨለማ ውስጥ ያላችሁ እውነተኛውን ክርስቶስን እንፈልጋለን የምትሉ ነገር ግን በመዳከር ውስጥ ያላችሁ ይህን ትምህርት አስተውላችሁታል? እንድታነጻጽሩት ነው የምፈልገው፣ ሌላ ምንም አይደለም። እስቲ አነጻጽሩት። በመጽሐፍ ቅዱስ ሚዛንነት ይመዘናልና በአንድ ጊዜ አንድ ነገር እየተናገረ አሁን የተናገረውን በኋላ የሚክድ መጽሐፍትን የማያውቅ መጽሐፍ ግን እንዲህ ነው የሚሉትና እንድትመረምሩ በእውነት እፈልጋለሁ። አሁን ትምህርቱ ትኩረት አድርጎ የሚሰራው እላይ ያሉት አይደሉም። እላይ ያሉት ስጋውያን ናቸው። ዓላማ አላቸው፣ ፍላጎት አላቸው። ገንዘብ ነው፣ ምድራዊ መሆን ነው፣ በዓለም ላይ የሚገኘውን ነገር ነው የሚፈልጉት። ያን እያደረጉ ነው። በቅንጡ ቤቶች እየኖሩ ነው ይላል። እንደውም እኮ እና ታዲያ መደብ ላይ እንተኛል ይላል። እንግዲህ እሱ ያንተ ድርሻ ነው። መደብ ላይ ተኛ የሚልም የለም፣ ግን ለእውነት ቁም ነው። መጽሐፍ ቅዱስ እንደዛ አይልምና ለአንተም እግዚአብሔር ይድረስልህ። እናንተ ግን አስተውሉ። ወደ ሁለተኛው መልእክት እንሂድ። እንግዲህ የሚከበረው የቅዱስ ገብርኤልን መልአክን ኃይልና ስልጣን የካደ ነገር ግን ራሱን እንዴት አድርጎ እንደሚያይ እንመለከተዋለን። መላእክት ከእግዚአብሔር ዘንድ የሚላኩ የሰው ልጆችን ለማዳን የሰውን ደግሞ ከእግዚአብሔር ወስደው እግዚአብሔርን ምሕረት የሚጠይቁ ቅዱሳን ትጉሃን በሚያስፈራው በእግዚአብሔር መቅደስ የሚቆሙ ናቸው። ለምስጋና ለአምልኮ ስራቸው አምልኮና ምስጋና፣ ሌላ ነገር የላቸውም። ግን የሚያስፈሩ ብርሃናውያን፣ እሳታውያን፣ ፈጣኖች እግዚአብሔርን የሚያመሰግኑ የምስጋና ባለሟሎች ናቸው። እነዚህ መላእክት እንግዲህ በተለይ ቅዱስ ገብርኤልን እዩ ጩፋ ይላል። እስቲ እንስማ።
ታዲያ ከየት አምጥቴ ነው የጋብርኤል ስጦታ ብለህ የምትጽፈው? ለዘካርያስ ወንድ ልጅ እንደሚወልድ መጥቶ የተናገረው መልአክ ከራሱ አምጥቶ አይደለም እኮ፣ ሂድ ተብሎ ነው። ይሄንን መልእክት አድርስለት። ልጅ የማን ስጦታ ነው?
ይሄ ግለሰብ ራሱን የሚስልበትን መንገድ ደግሞ አሳያችኋለሁ። እንግዲህ እየተናገረ ያለው ማንን ነው? የእግዚአብሔር መልአክን ነው። የእግዚአብሔር መልአክ ደግሞ ቅዱስ መጽሐፍ እንደሚነግረን በእግዚአብሔር ዘንድ ለአምልኮ ለስርዓት የሚቆሙ ናቸው የእግዚአብሔር መላእክት። ለምሳሌ ትንቢተ ኢሳይያስ ምዕራፍ 6 ቁጥር 1 ብትመለከቱ ንጉሱ ዖዝያን በሞተበት ዘመን እግዚአብሔርን ከፍ ባለ ዙፋን አየሁት፣ ከዛ ሱራፌልም ከበላይ ቆመው ነበር ይላል። ኪሩቤል ጸወርተ መንበር ወይም መንበሩን የሚሸከሙት ስድስት ዓይን ያላቸው እነዚህ ብዙ ዓይን ያላቸው ኪሩቤል አንገታቸውን አቀርቅረው ዙፋኑን ይሸከማሉ። ስድስት ክንፍ ያላቸው ሱራፌል ደግሞ ከበላዩ ቆመው በሁለት ክንፋቸው እግራቸውን ሸፍነው በሁለት ክንፋቸው ፊታቸውን ሸፍነው እግዚአብሔርን ያመሰግናሉ። በሚያስፈራው በእግዚአብሔር ዙፋን ፊት የሚቆሙ ናቸው ትጉሃን መላእክት። ይሄ ብቻ አይደለም። ትጉሃን መላእክት ነቢየ እግዚአብሔር ቅዱስ ዳዊት እንደሚነግረን ዳዊት በመዝሙር 33 በቅንፍ 34 ቁጥር 7 ላይ ተመልከቱ፣ የእግዚአብሔር መልአክ በሚፈሩ ሰዎች ዙሪያ ይሰፍራል ያድናቸውማል ብሎ ተናግሯል። በሚፈሩ ሰዎች ዙሪያ የሚሰፍር የሚያድን መልአክ ነው የእግዚአብሔር መልአክ። የእግዚአብሔር መልአክ ከእግዚአብሔር ተልእኮ ዓለምን ማዳን የሚችል ዓለምን ማጥፋት የሚችል ስልጣን ያለው ነው። ይሄ ብቻ አይደለም። ቅዱስ ዮሐንስ በራእይ መልእክቱ ምዕራፍ 18 ቁጥር 1 ላይ ሲናገር እነሆ ከዚህ በኋላ አንድ ታላቅ ስልጣን ያለው መልአክ ከሰማይ ሲወርድ አየሁ ይልና ከክብሩ የተነሳ ምድር ሁሉ በራች ይላል። አንድ መልአክ ሲወርድ ከክብሩ የተነሳ ምድር ሁሉ በራች። ስለዚህ ለአንዱ መልአክ ምንድነች ማለት ነው? ምድር ኢምንት ነች ማለት ነው። ይሄ ብቻ አይደለም። ራዕየ ዮሐንስ ምዕራፍ 19ንም ስታዩ ቁጥር 17 ላይ የእግዚአብሔር መልአክ በፀሐይ ንብርት መካከል ቆሞ ይላል። በፀሐይ መካከል የሚቆም ይሄ እንግዲህ አንድ ነቢይ በ6 ሰዓት አይደለም በ9 ሰዓት ቀና ብሎ እንኳን ፀሐይዋን ማየት የማይችል የእግዚአብሔርን መልአክ ተመልከቱ። በዚህ ልክና በዚህ መጠን ሲናገር ሲደፋፍር እንሰማዋለን። ከምድር ቆሞ ግን ፀሐይን ተመልከት ብትሉት የመመልከት አቅም የለውም፣ ስልጣን የለውም። በፀሐይ መካከል የሚቆመውን ከክብሩ የተነሳ ምድርን የሚያበራውን ታላቁን መልአክ ተመልከቱ። ዘካርያስን ለማብሰር ከእግዚአብሔር ተልኮ ሲመጣ ምንድን ነው የሚለው? የምነግርህን ቃሌን ነው እኮ የሚለው። አሁን እነሱ እሱ ያነበበው ራሳቸው ፕሮቴስታንቱ ቃሌን የሚለው ቃሉን ብለው የተረጎሙትን ውርስ ትርጉም፣ መደበኛ ትርጉም፣ አዲስ ነጠላ ትርጉም እያሉ መጽሐፍትን ለራሳቸው እንዲመቻቸው የሚያጣምሙ ስለሆኑ ባጣመሙት መሰረት የምነግርህን ቃሉን ስላልተቀበልክ ብለው ተርጉሞታል። ግን የሚለው ቃሌን፣ ቃሌን ማለት ነው የኔን እኮ ነው መልአኩ እያለው ነው። የምነግርህን ቃሌን ስላላመንክ ይህ ነገር እስከሚሆን ዲዳ ትሆናለህ ብሎታል። ዘካርያስን እንዲህ የማድረግ አቅም ያለው ከእግዚአብሔር ተልኮ በእግዚአብሔር ላይ ያመጹትን የቴልጌልቴልፌልሶር ሰራዊትን 185 ሰራዊት በአንድ ጀንበር ያጠፋ ተመልከቱ። የእግዚአብሔር መልአክ በፊት ሰይፍ ይዞ ቆሞ አህያዋ እንኳን አይታው፣ አህያዋ አይታው በለዓም አህያዋን ሲደበድብ ለምን አትሄጂም ብሎ ሲደበድብ የሰው አፍ አውጥታ ከዚህ በፊት የማገለግልህ አገልጋይህ አልነበርኩም ወይ? አሁን ግን የእግዚአብሔር መልአክ በፊት የተመዘዘ ሰይፍ ይዞ ቆሞ በየት በኩል አልፋለሁ? አይ ተመልከቱ። አሁን እንደ እዩ ጩፋ ያሉ ሰዎች ከአህያ በታች የሆነ አስተሳሰብ ይዘው ነው እንግዲህ አህያ ያከበረችውን የሰገደችለትን መልአክ እነሱ የማይሰግዱለት ማለት ነው። ተመልከቱ። አህያዋ እንኳን የእግዚአብሔር መልአክ አከበረች፣ እንዴት አልፋለሁ ብላ ማለት ነው። ይሄ ሰው የእግዚአብሔርን መልአክ በዚህ መልክ ገብርኤል ምንም አይችልም እያለ ሎቱ ስብሐት ሲናገር እንሰማዋለን። እሱስ ራሱ ምን ይላል? እንስማ እስቲ።
እዩ ጩፋ ሲባል እኮ ቀጥ ብሎ ከቆመበት እንዲህ የሚል ሰው አለ። አገልግሎቴ ሳይሆን ስሜ በራሱ ተጽዕኖ ይፈጥራል። እዩ ሲባል ማይደነግጥ ሰው የለም። ስጦታ ስለሆነ ምንም ማድረግ አይቻልም።
እንግዲህ ከዚህ በላይ ጨለማ ውስጥ መሆን የለም። በእግዚአብሔር ዙፋን ፊት ለአገልግሎት የሚቆመው ልብ በሉ፣ ቅዱስ ገብርኤል እኔ በእግዚአብሔር ፊት የምቆመው ገብርኤል ነኝ ብሎታል ለዘካርያስ። በማን ፊት? በእግዚአብሔር ፊት። እግዚአብሔር እኮ ፊት የለውም እንደኔና እንደናንተ። ይሄን እኮ ትርጉም ስለማያውቅ ነው ሰውየው። ፊት የተባለ እኮ እግዚአብሔር ኃይሉ፣ ችሎቱ፣ ስልጣኑ እኮ ነው፣ አምላክነቱ፣ አስፈሪ መንግስቱ እኮ ነው። በአስፈሪ መንግስቱ ፊት የምቆመው መልአክ ነኝ ያለው ቅዱስ ገብርኤልን አይችልም ያለ ሰውዬ ተመልከቱ። እዩ ጩፋ ሲባል እኮ ሰው ያጎነብሳል፣ ይንበረከካል አለ። ልብ በሉ። እዩ ጩፋ ሲባል ሰው ይንበረከካል። መንበርከክ እኮ በቃ በአገልግሎት አይደለም በስሜ አለ። እንግዲህ የእግዚአብሔር መልአክ ስም ሲጠራ ምንም አያደርግም። የእዩ ጩፋ ስም ሲጠራ ግን ሰው ይርበደበዳል። በየስጋ ቤቱና በየቁርጥ ቤቱ አንድ ቀን ጾሞና ሰግዶ ጸልዮ የማያውቅ ግለሰብ፣ መድረክ ላይ እየወጣ ሁልጊዜ እንደ ጥጃ የሚዘል ግለሰብ ከእግዚአብሔር መልአክ እኩል ራሱን አድርጎ በላይ አድርጎ ገብርኤል ሲባል ምንም የሚያመጣው ነገር የለም ገብርኤል፣ እኔ ግን እዩ ጩፋ ስሜ ያስፈራል አለ። አይደለም አገልግሎቴ ስሜ ያስፈራል። እጅግ ያሳዝናል። አሁንም ይሄን መልእክት እዛ በእዩ ጩፋ አዳራሽ ሆናችሁ እውነተኛውን ጌታ እንቀበላለን፣ እናምናለን የምትሉ፣ እንከተላለን የምትሉ ሰዎች አስተውሉ። ለእናንተ በእግዚአብሔር ፊት የሚቆመው የእግዚአብሔር መልአክ ነው የሚበልጠው? ይሄ ስጋዊ እዩ ጩፋ ነው የሚበልጠው? ሰግዶ ጸልዮ ጾሞ የማያውቅ። ለእናንተ በእግዚአብሔር ፊት ሁልጊዜ ለአምልኮ ተሰይሞ ቅዱስ ቅዱስ የሚለው ገብርኤል ነው የሚበልጠው ወይስ ዘውትር ሰው ሲያማ፣ ስድብ ከአፉ ሲወጣ፣ ሃይማኖቶች ሲጣሉ፣ በቃ እንዲህ አይነት ነገር ጸብና ጥላቻ ሲዘራ የሚውል ግለሰብ ነው የሚበልጠው? ስለዚህ በዚያ አዳራሽ ውስጥ ሆናችሁ አሜን የምትሉ፣ ልባችሁም ጆሮአችሁም ቅዱስ እስጢፋኖስ እንዳለው የተደፈነባችሁ አስተውሉ። እግዚአብሔር ልቦናችሁን ጆሮአችሁን ይክፈተው። በዚህ መካከል ደግሞ እንደው አሁንም target ኡ እናንተ ስለሆናችሁ ወይም ደግሞ ዓላማው እናንተ ስለሆናችሁ እዛ ውስጥ አዳራሽ ውስጥ ያላችሁት እነዚህ ሰዎች ሐሰተኛ ስለመሆናቸው መግለጫ አንድ ንጻሬ ላሳያችሁ። እስራኤል ዳንሳ የተባለ ግለሰብ፣ እኔም ተለማምጄ እለዋለሁ ይሄን ነገር፣ እንዲህ ይላል። እስቲ እንስማ።
ሸምለምሌ ማማሳኮ ፕራዣናቲካ ሮዣናቲካ ውሻዎች ሲያመጡን አንደኛው ውሻ የአንደኛው ሸምልምሌ ማለት ነው። ጭንቅላቱን ቁርጥም ቁርጥም አድርጎ ሲበላ አየሁ።
እንግዲህ ይሄ ከእግዚአብሔር መንፈስ የተቀበልኩት ልሳን ነው ነው የሚለው፣ ግን ጠፍቶበት ነው። ሸለመጥማጥ ለማለት ይመስለኛል። ሸለመጥማጥና ውሻ ሲጣሉ ታሪክ ለመናገር ብሎ ነው። ሽመልመሌ ይላል። ሽመልመሌ እንግዲህ ያዕቆብ የበጎቹን በለየበት ጊዜ ከወንድሙ ጋራ በነበረው ሰጣ ገባ፣ በተለይ ከላባ ጋራ በነበረው ሰጣ ገባ ሽመልመሌ የሚመስሉትን እንዴት አድርጎ መለየት እንዳለበት እግዚአብሔር ያሳሰበውና ያ ታሪክ ነው። ሽመልመሌ ማቀው እዛ ላይ ነው። ግን ይሄ ግለሰብ እንግዲህ አሁን ልሳኑን ሰምታችሁት ከሆነ ማማሳ ኮ ፕራዛና ኢታ ኮዳና ይላል። ምንድነው አሁን ይሄ? ምንድነው አሁን ይሄ? ቋንቋ ልሳን ስርዓት አለው። ስርዓተ ነጥብ ይመራዋል። በውስጡ ደግሞ ራሱን የቻለ ስርዓት አለው። ግስ አለው፣ ስም አለው፣ ቅጽል አለው። እነዚህን ካላሟላ አሁን በእንግሊዝኛው verb፣ adverb፣ subject፣ object እንደምንላቸው ማለት ነው። አንድ ቋንቋ እነዚህን ካላሟላ meaningless ነው ወይም ደግሞ ትርጉም አልባ ነው የሚሆነው። አሁን ይሄ ምንድነው? ማማሳኮ ፕራዛና ይታካዳን ምናምን ምንድነው? አሁን አሜን ትላለህ እዛ ውስጥ ሆነህ አሁን ይሄን እየሰማ በእውነት አልጠፋህም? ጨለማ ውስጥ አይደለም ያለው፣ እውነተኛው ክርስቶስ ጋር ያለው። እንዲህ አንድ እንደው በቃ ኮልታፋ ሰው ሲጫወትባችሁ እዛ አዳራሽ ውስጥ ሆናችሁ በእውነት ክርስቶስን ሽታችሁ ሌላ ነገር ነው ወይስ ምድራዊውን እንደነሱ ላይ እንዳሉ ሽታችሁ ባንካችሁ ደብተራችሁ ላይ ለማጸለይ ከሆነ እንግዲህ ከሞላላችሁ ትችላላችሁ። ከሞላላችሁ ግን መጽሐፍ ቅዱስ እንዲህ አይልማ፣ አስቀድማችሁ መንግስቱንና ጽድቁን ፈልጉ፣ ሌላ ሁሉ ይጨመርላችኋል። አንድ ሰው አስቀምጦ ይህን ሁሉ ህዝብ በዚህ መንገድ ሲነዳው ገደል ሲከተው እንዴት ነው ከዛ ውስጥ ማስተዋል የሚጠፋው? እንዴት ነው ዝም ብላችሁ አሜን የምትሉት? ይሄን ብቻ አይደለም፣ የእሱም ደግሞ አንዱ መሳዩ ደግሞ እንዲህ ይላል። ቅድም ያየነው ዮናታን፣ እስቲ እንስማው።
ፓታካቺናማቴ ኢላማታካቻናማቶሎፎቶጎጂ ዞጎጆን ዶጎጆን ዶጎጆን ዶጎጆ ኢላፓታካቻን ታጋጂን ዳጋ።
እኔ እንደው ዮናታን ባገኘውና ወይ ደግሞ ከደረሰው ቢመልስልኝ፣ አንድ ጊዜ ከአስቴር በጣኔ ጋር ተመላልሰናል። የትኛው ሐዋርያ ነው እንደዚያ ነው? ሐዋርያው ቅዱስ ጳውሎስ ነው? ቅዱስ ጴጥሮስ ነው? እነ ማቴዎስ ናቸው? እነ ቅዱስ ሉቃስ ናቸው? እነ ቅዱስ ዮሐንስ ናቸው? እስቲ እንግዲህ በዓለ 50 ባለፈው አከበርን አይደል? በሐዋርያት ሥራ ምዕራፍ 2 ላይ የምናገኘው ታሪክ ጌታችን መድኃኒታችን ኢየሱስ ክርስቶስ ካረገ ከ10ኛው ቀን በኋላ በዝግ ቤት ላሉ ደቀ መዛሙርት መንፈስ ቅዱስ ላከላቸው። ሐዋርያት ሥራ ምዕራፍ 2 ቁጥር 1 ጀምሮ ስታነቡት እንደሚለው በዝግ ቤት ላሉት አንድ ቋንቋ ዕብራይስጥኛ ለሚችሉት 71 ቋንቋ ተገለጠላቸው። ከዛ በኋላ በ72 ቋንቋ ዓለምን አስተማሩ። ዓለምን ካስተማሩ በኋላ የተማሩት ደግሞ ሲጠመቁ አየን። የትኛው ሐዋርያ ነው አሁን አንተ ኢና ማታ ቻና ማቶሎ ማታ ፎሎጃ ዞጎጆን ዶጎጆን ዞጎጆን ዶጎጆን ምንድን ነው አሁን እንዴ? ግን እዛ ውስጥ ያላችሁ ሰዎች ግን በእውነት አላችሁ በህይወት? ጆሮአችሁ ይሰማል ነው ወይስ ስትገቡ የሆነ ነገር ያደርጉባችኋል? እንዲህ ያለ የሙት ትምህርት የመንፈስ ትምህርት ይዞ የሚመጣ ሰው ኦርቶዶክስን ለመተቸት፣ ቤተክርስቲያኗን ለመተቸት፣ ክርስቲያን ኦርቶዶክስ የሆኑ ወንድሞቻችን ወገኖቻችን ለመተቸት በቃ ቀንዱን አሾሎ ይነሳል። ግን ይሄ ከማን ነው? የትኛው ሐዋርያ ነው እንዴ የተናገረው? ሐዋርያው ቅዱስ ጳውሎስ በአንደኛ ቆሮንቶስ መልእክቱ ምዕራፍ 14 ላይ፣ በተለይ ምዕራፍ 14ን በደንብ አንብቡ፣ ፕሮቴስታንቶች በደንብ አንብቡ። ስለ ልሳን በተናገረበት ክፍል ላይ እንደው ግዑዝ የሆነው ክራርና መሰንቆ ዋሽንት እንኳን መዝሙር ሲዘመርበት ይላል የምታውቀውን መዝሙር አስተካክሎ ክራሩ ካልደረደረ ምን ትርጉም ይሰጣል? እንኳን አይደለም በልሳን፣ በልሳን የሚናገር ማለት ጉባኤ ይናገራል። የሚተረጉም ከሌለ ደግሞ እንዳይናገር ይላል። ስለዚህ ምን ማለት ነው? እገሌ የሚናገረው እገሌ ሰምቶ ይተረጉማል ማለት ነው። ይሄ ማለት የሐዋርያት ሥራ ምዕራፍ 2 ማለት ነው። ከተለያየ አካባቢ የመጡ እነዛ በርካታ ህዝቦች ምንድን ነው ያሉት? እነዚህ የምናውቃቸው የገሊላ ሰዎች አይደሉም? የሚያውቁት አንድ ቋንቋ ነበር። እኛ ግን ከተለያየ አይነት ቦታ የተሰበሰብን ሆነን ሳለ የገዛ የተወለድንበት ቋንቋችንን ከነሱ እንሰማለን አሉ። አያችሁ፣ የተወለድንበት ቋንቋችን ከፍ ስትሉ ደግሞ እግዚአብሔር ምን ሰጣችሁ ይላል? ልሳን። ልሳን ምን ማለት ነው? ቋንቋ። ቋንቋ ምን ማለት ነው? ሰሚ ያለው፣ ተናጋሪ ያለው፣ ትርጉም ያለው፣ ሐሳቡ የሚታወቅ፣ የተገለጠ፣ ያልተከደነ። ለዚህ ነው ቅዱስ ጳውሎስ በዛ አሁን በነገርኳችሁ በአንደኛ ቆሮንቶስ 14 ላይ የማይታወቅ ከሆነ ምን ይጠቅማል? የማይሰማ ከሌለ እንደውም ዝም በል አትናገር ነው የሚለው ጉባኤ አንጽ። ስለዚህ አሁን ምንድነው አሁን እዛ ውስጥ ያላችሁ ሰዎች በእውነት ምንድነው አሁን ስድብ ሲናገር አሜን ብላችሁ፣ ጆጎጆን ጆጎጆን ሲልም አሜን ብላችሁ ምንድነው አሁን ይሄ ታዲያ እውነተኛውን ክርስቶስን ፍለጋ ነው የሄዳችሁት? እኔ አንድ ነገር ልንገራችሁ። እውነተኛው ክርስቶስ የአብ የባህሪ ልጅ አካል ዘእም አካል፣ ባህሪ ዘእም ባህሪ፣ ከዓለም በፊት የተወለደ ከአብ፣ ከእመቤታችን ከቅድስት ድንግል ማርያም ከስጋዋ ስጋ ከነፍሷ ነፍስ ነስቶ ሰው የሆነ ፍጹም ሰው ፍጹም አምላክ እውነተኛው ጌታ በመስቀል ላይ ተሰቅሎ በችንካር ተቸንክሮ ደሙን አፍስሶ ከዘላለም ሞት ያዳነን እውነተኛው ጌታ ያለው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ውስጥ ነው ከነክብሩ። ስለዚህ የመዳን ቀን ዛሬ ይልቁንም አሁን ነውና እዛ በጨለማ ውስጥ ያላችሁ ሰዎች እርግጠኛ ነኝ ትሰሙኛላችሁ፣ ታተርፉበታላችሁ። ዮናታንንም በሉት፣ እዩ ጩፋንንም በሉት፣ እስራኤል ዳንሳ፣ ሌሎች ፓስተሮቻችሁንም መዝኗቸው በእግዚአብሔር ቃል። ያን ጊዜ ወድቀው ታገኟቸዋላችሁ። ማኔ ቴቄል ፋሬስ ትላላችሁ። ያን ጊዜ ቀላ ወርቀ ተገኘ። እንዲህ ካልሆነ ግን በጨለማ ውስጥ እንዳላችሁ ትጠፋላችሁና እግዚአብሔር ይድረስላችሁ። የተወደዳችሁ የእግዚአብሔር ቤተሰቦች የወርቅ ዘንግ ሚዲያ ላይ ነው እስካሁን ቆይታ ያደረጋችሁት። እንግዲህ በዛ በጨለማ ውስጥ ሆነው በማያውቁት መንገድ ለሚጠፉ ወገኖቻችን ለመድረስ እንደዚህ እያደረግን እያመጣን እውነቱን እንገልጥላቸዋለን። እግዚአብሔር እውነቱን እንዲያውቁ ልቦናቸውን ያብራላቸው። በሌላ በተመሳሳይ ዝግጅት እስከምንገናኝ ለዛሬ በዚሁ እሰናበታችኋለሁ። እግዚአብሔር አምላካችን ሀገራችን ኢትዮጵያን ይባርክ፣ ሰላም ያደርግልን፣ ሕዝቦቿን ይጠብቅልን። ሚዲያውን subscribe አድርጉ። በያላችሁበት ቸር ቆዩ።